በዛሬው ዕለት በሚኒስትሮች ምክር ቤት የተጀመረውን የታወጀውን የአስቸኳይ ጊዜ አዋጅ ፓርላማው እንዲያጸድቀው ቀርቦልናል። ይህ የሚገርመኝ አሁንም ካለፉት 5 ዓመታት ስህተቶቻችን፣ ጥፋቶቻችን መማር አለመቻላችን ነው። ያለፉት 5 ዓመታት ያሳዩን አሁን በስልጣን ላይ ያለው መንግስት ራሱ ፖለቲካዊ ችግር ይፈጥራል። ያንም ፖለቲካዊ ችግር ፖለቲካዊ በሆነ መንገድ ከመፍታት ይልቅ በወታደራዊ ኃይል ለመፍታት ይንቀሳቀሳል። ይህ አሁን ያለው መንግስት ባህሪ ሆኗል። ፖለቲካዊ ችግሮችን በወታደራዊ ኃይል በጠመንጃ መፍታት ቢቻል ኖሮ በአሁኑ ወቅት ኢትዮጵያ ምናልባትም በምድር ላይ ሰላም የሰፈነባት ሀገር ትሆን ነበር። ፖለቲካዊ ጉዳዮችን በኃይል ለመፍታት በርካታ የአስቸኳይ ጊዜ አዋጆች ታውጀው ተተግብረዋል። ቁጥር ስፍር የሌላቸው ወታደራዊ ኮማንድ ፖስቶች በሁሉም የሀገራችን ክፍሎች በተለያዩ ጊዜ ተቋቁመው ተንቀሳቅሰዋል። ነገር ግን አንድም ያቃለሉት ችግር የለም። የተወሰነ የሰላም ፍንጭ የታየው በፖለቲካዊ መንገድ ለመፍታት በተሞከረባቸው አካባቢ ብቻ ነው። ለምሳሌ የትግራዩን ጦርነት መውሰድ እንችላለን። ከብዙ እልቂት በኋላ፣ ከብዙ የጋራ ጥፋት በኋላ ፖለቲካዊ ውይይት ሲጀመር ያ ጥፋት ወደ መገታቱ ሄደ። የኢትዮጵያ አስከፊው ጦርነት በታሪኳ የቆመው በፖለቲካዊ መንገድ ነው። አሁን በአማራ ክልል የተፈጠረው የተቃውሞ እንቅስቃሴ መሰረታዊ ምክንያቱ በሚገባ መታወቅ አለበት ብዬ አምናለሁ። የአማራ ሕዝብ ምናልባትም በሴንትራል በማዕከላዊ መንግስት ተቋማት የበለጠ ያደላ እንደሆነ እንጂ የመከላከያ ሰራዊትን ወይም የሆነውን አካል ለመቃወም ፈልጎ ያካሄዳል። መሰረታዊ ምክንያቱ የብልጽግና መንግስት የፖለቲካ አመራር ውድቀት ነው። ምንም ልንሸፋፍነው አይገባም የሚል እምነት አለ። አንዱ ከባለፉት ስህተቶቻችን መማር ያለብን የሚመስለኝ የህዝብ የሰፊው ህዝብ ጥያቄ የሆኑ ወደ ጥፋት የሚያመሩ ችግሮችን ሰከን ብሎ አይቶ ከመፍታት ይልቅ የጥቂት ቡድኖች አድርጎ የመመልከት፣ ክብረ ነክ የሆኑ ፍረጃዎችን በማህበረሰብ ላይ በማሳረፍ የበለጠ ህብረተሰብ እንዲቆጣ የማድረግ መንገድ የበለጠ ጥፋቱን ያባብሰዋል የሚል እምነት አለ። ይህ ህዝብ መጀመሪያ የብልጽግና መንግስት ጠንካራ ደጋፊ ነበር። ለሁላችንም ግልጽ ነው። ጠንካራ ደጋፊ፣ በሂደትም ተስፋ የተጣለበት የለውጥ እንቅስቃሴ አቅጣጫውን መሳቱን ሲገነዘብ የመንግስት ስህተቶች እንዲታረሙ አጥብቆ የጮኸ ህዝብ ነው። አጥብቆ። ይሁን እንጂ ስህተቶቹ ከሚታረሙ ይልቅ ተባብሰው በኢትዮጵያ የቅርብ ጊዜ ታሪክ ሆነው በማያውቅ ደረጃ እንደውም በማንነት ላይ የሚደርስ ጥቃትን ተቃውሞ የታገለው፣ ለለውጥ የታገለው ህዝብ፣ የአማራ ህዝብ ማንነቱን መሰረት ያደረገ የህዝብ ጭፍጨፋ በተከታታይ ተፈጸመበት። ከሚኖርበት ቀዬው በገፍ በመቶ ሺዎች የሚቆጠሩ መጠን ተፈናቀለ። እድሜ ልኩን ያፈራውን ሀብትና ንብረት በየቦታው ትቶ በመፈናቀል ለጉስቁልናና ለውርደት የተዳረገበት ሁኔታ ተፈጠረ። ይህም ታርሞ ሰብአዊ ክብሩ እንዲጠበቅ፣ በማንነቱ ላይ የተመሰረቱ ጥቃቶች እንዲቆሙለት በሰላማዊ ሁኔታ መንግስትን ደግሞ ደጋግሞ ሲጠይቅ ይኖራል። ነገር ግን ለመንግስት ያቀረበው በሰላም የመኖር እና የፍትህ ጥያቄ ሰሚ ሊያገኝ ቀርቶ መንግስት በሚሰጣቸው የተለያዩ ፍረጃዎችና የተዛባ ትርጉም ከጊዜ ወደ ጊዜ ጥቃቱ ተባብሶ አማራን እረፍት መንሳት፣ ማፈናቀል፣ ሰበብ ፈልጎ መግደል፣ ማንገላታትና ማሰር ወዘተ።
የተከበሩ የምክር ቤት አባል፣ ከአዋጁ ጋር ተያያዥነት ባላቸው ጉዳይ ላይ
ልክ ነው። የአዋጁን አስፈላጊነት ነው እንትን እያልኩ ያለው።
አይ፣ ትኩረቱን ወደ አዋጁ አድርገው።
እሺ፣ የመንግስት ተቋማት ተልዕኮ ያለ በሚመስል አኳኋን በአስከፊ ሁኔታ እየተጋፋበት ይገኛል። ስለሆነም አሁን እየተካሄደ ያለው የአማራ ሕዝብ የተቃውሞ እንቅስቃሴ እኔ የምወክለው ጥቂት ቡድን ወይ ጽንፈኛ ወይ ምናምን የለም። የምወክለው የአማራ ሕዝብ ነው። የአማራ ሕዝብ የተቃውሞ እንቅስቃሴ የተጠራቀመ ግፍ እና በደል የወለደው ቁጣ ነው። የአማራ ሕዝብ ከምር ተቆጥቷል። የተቆጣን ሕዝብ ደግሞ በኃይል በወታደራዊ መንገድ ማሸነፍ አይቻልም። በእውነቱ ይህን ችግር በቅንነት ለመፍታት ከተፈለገ መፍትሄው እስካሁን በአማራ ክልል ሆነ በሌሎች
የስነ ስርዓት ጥያቄ አለ። የስነ ስርዓት ጥያቄ አለ።
ሲሞከር ከርሞ አገርን ወደ ከፋ ጥፋት የመራው
አካሄዱ
እዚህ ነው።
እሺ፣ የስነ ስርዓት ጥያቄ ስላለ እሱ ላይ።
አሁን ከዚህ በፊት የተናገሩ የተከበሩ የምክር ቤት አባል ምክር ቤቱን እየወነጀሉ ስለሆነ እኛ ይሄንን አስቸኳይ አዋጅ በጽንፈኛው እንጂ በአማራ ሕዝብ ላይ አይደለም እና ይሄ መስተካከል አለበት። አመሰግናለሁ።
ትክክል ነው። ማሳሰቢያውን ወስደው በዛ አግባብ ሀሳቡን ቢያጠቃልሉ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ይህ ችግር አሁን በቅንነት ለመፍታት ከተፈለገ መፍትሄው እስካሁን በአማራ ክልልም ሆነ በሌሎች የኢትዮጵያ ክፍሎች ሲሞከር ከርሞ አገርን ወደ ከፋ ጥቃት፣ ጥፋት የመራው ወታደራዊ ኃይል መጠቀም ሳይሆን ፖለቲካዊ ውይይት ነው የሚል እምነት አለ። የችግሩ መጀመሪያም መጨረሻም ፖለቲካዊ ነውና አሁን በአማራ ክልል ሰላምና መረጋጋት እንዲመጣ ከተፈለገ እኔ የሚታየኝ አንደኛ መከላከያ ሰራዊት ያለምንም ቅድመ ሁኔታ ወደ ካምፑ ይመለስ፣ ድሮውንም በማይመለከተው ስራ እንዲገባ ተደርጎ በእጅጉ ያከብረው ከነበረው ሕዝብ ጋር እንዲጋጭ ወደ መደረጉ ስህተት ነውና መንግስት በራሱ ክፋትና አቅመቢስነት ያጣውን ቅቡልነት በመሳሪያ ኃይል ለማስመለስ መሞከር የጥፋት መንገድ ነው። ሰራዊቱን ከህዝቡ ጋር አታቆራርጡት የሚል እምነት አለ። አሁንም ጨርሶ ሳይመሽ ህዝብን ከማሳደድ ወጥቶ ወደ ካምፕ የሚመለስበት ሁኔታ መፈጠር አለበት። ከ3 ወር በፊት የመከላከያ ሰራዊትን የአማራ ህዝብ ጠባቂው አድርጎ የሚመለከት ህዝብ የነበረ ነው። ምክር ቤቱ ቆም ብሎ መጠየቅ ያለበት አሁን ለምን ተፈጠረ? አሁን መከላከያ ሲመጣ ሊያጠፋኝ ነው ብሎ ለምን ስጋት ውስጥ ገባ? ይሄ በአግባቡ መጤን አለበት የሚል እምነት አለ። ሁለተኛ፣ የአማራ ህዝብና የብልጽግና ፓርቲ ግንኙነት በማይጠገንበት ደረጃ ስለተበጠሰ በአስቸኳይ ሁሉንም የአማራ ኃይሎች ያቀፈ ጊዜያዊ አስተዳደር በማቋቋም ችግሩን ማቃለል ይቻላል የሚል እምነት አለ። ሶስተኛ፣ በአማራ ላይ የሚደርሰውን ዘርፈ ብዙ ጥቃት የተቃወሙና
አካሄድ ጥያቄ አለን። አካሄድ ጥያቄ።
እሺ።
ብዙ
እቀበላለሁ። አንዴ አንዴ፣ የተከበራችሁ እንደማመጥ። የተከበሩ አቶ ገዱ፣ አካሄዱ ስህተት አይደለም። ክልሉን ሲያስተዳድሩ የቆዩ ኖት። ብዙም የሚያውቁት ነገር አለ። አሁን እየተነሳ ያለው ከአጀንዳው ውጭ ነው። ወደ አጀንዳው ተመልሰው ካነሱ ያንሱ፣ ያለበለዚያ ግን ደንባችን ላይ የሆነን አካል blame ለማድረግ፣ defame ለማድረግ ወይ ለማነሳሳት ህዝብን የሚደረግ እንትን በምክር ቤት ደረጃ አይፈቀድም። ያ ስላለ ሌላ መድረክ ላይ ቢያነሱ ሀሳቡን መብቶት ነው። እዚህኛው ላይ ግን ከአዋጁ ጋር ተያይዞ ብቻ የሚያነሱ ከሆነ 1 ደቂቃ ሰጦታለሁ።
በጣም አመሰግናለሁ። የተከበረው ምክትል አፈ ጉባኤ፣ ብጨርስ ችግር የለውም። የጋራ ችግራችን ለመፍታት ነው እያቀረብኩ ያለው። ከአስቸኳይ ጊዜ አዋጁ ከታወጀበት ጊዜ ጀምሮ በአዋጁ በተግባር እንደሚታየው
ስነ ስርዓት ጥያቄ።
የተከበሩ አንድ
የስነ ስርዓት ጥያቄ ዝም አለ። ስነ ስርዓት ጥያቄ።
የስነ ስርዓት ጥያቄ።
አሳጥረው ካነሳሁት ውጭ ሌላ ማሳሰቢያ ካለ?
ሌላ የማነሳው አንደኛ ከአዋጁ ውጭ ሌላው እያነሱ ያሉት የተከበሩ ምክር ቤት አባል መንግስትን ከስልጣን የሚወርድበት ነው። መንግስት ከስልጣን መውረድ የሚችለው በምርጫና በምርጫ ብቻ ነው። So ይሄ ትክክል ስላልሆነ ቢታረሙ የሚል ሀሳብ ለመስጠት ነው። አመሰግናለሁ።
አጠር አድርጎ አጠቃለው ወደሚቀጥለው እንሄዳለን።
በአጠቃላይ እኔ ከእንትኑ ከአዋጁ መንፈስ አልወጣሁም። አሁንም ያልኩት ይሄ ክልሉን ለማስተዳደር የቅቡልነት ችግር ስላለ ሁሉንም በማሳተፍ የጋራ መፍትሄ መፈለግ ይቻላል የሚል እምነት ስላለ ነው። ችግሩን በዘለቄታው ለመፍታት አሁን በአዋጁ በተግባር በዋለባቸው ጊዜ አንድ single out አድርጎ አንድ ብሔር አባላትን እንዲህ ለጥቃት በሚያጋልጥ መንገድ መሆኑ ራሱ ምን ያህል አስከፊ ነገር እንዳለ የሚያመለክት ነው። ሌላው አምስተኛ የማነሳው አሁን በአማራ ክልል በሚታየው የተቃውሞ እንቅስቃሴ ዋነኛ ተዋናዮች አርሶ አደሮች፣ ወጣቶች፣ ሰፊ የከተማ ነዋሪዎች ናቸው። ዋነኛ ጥያቄያቸው ሰርተን እንድንኖር ሰላም አትንሱን፣ የደረስንበት ላለው እየደረሰብን ላለው በደል ፍትህ ይሰጠን፣ በነፃነትና በዲሞክራሲ መንገድ ሀሳባችንን እንግለጽ ወዘተ የሚሉ ናቸው። አሁን ግን በተገላቢጦሽ እየሆነ ያለው ይሄ የራሳቸው ጥያቄ ሆኖ እያለ ሌሎችን ክልሎች against አማራ mobilize ለማድረግ በተለይም ደግሞ ከኦሮሞ ሕዝብ ጋር አንዳንድ የሚነሱ against ኦሮሞ ይገቡኛል። እዚህ ቤትም ጭምር የሚነሱ ሰምቻለሁ። ህዝብን ከህዝብ የሚያጋጩ እኛ እናልፋለን። ነገር ግን ህዝብን ከህዝብ የኦሮሞን ህዝብ ልክ በአማራ ላይ ለማነሳሳት የሚደረጉ በመንግስት ደረጃ ኃላፊነት የጎደለው ነገር ነውና መታረም አለበት። የምክር ቤት አባላት ይህንን
አሁንም ስነ ስርዓት ጥያቄ።
አዋጅ ማጽደቅ የለባቸውም። ይህ ሆኖ የሚጸድቅ ከሆነ ይህ በአማራ ላይ እንዲፈጸም የታዘዘ
የስነ ስርዓት ጥያቄ አለ።
የጊዜ ካልሆነ በስተቀር በየተራ ለሁሉም የሚደርሰው ይሆናል።
የስነ ስርዓት።